በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመልበሰ ብርሃን ዩቲዩብ ተከታታይ ቤተሰቦቻችን በያላችሁበት በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት አላችሁልን? ዛሬ በዘንዶ አስራ በዓታ ለማርያም አመረ ኖህ ገዳም መስራችና አስተዳዳሪ አባታችን መላከ ሰላም አበባው ማለደ ጋር ነን። በአብይ ርዕስ ተገናኝተናል ወይም እናቀርብላችኋለን። ከሱ ከመግባታችን ወደ ፕሮግራማችን ከመግባታችን በፊት መልእክት የምናስተላልፈው like፣ share፣ comment አድርጉልን። በተለይ ጥያቄ ካላችሁ የምትፈልጉት ምላሽ የምትፈልጉት ጥያቄ ካለ በ comment ላይ ጻፉልን። ለዩቲዩባችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ አባታችን እንሄዳለን። ሰላም ቆዩልን። እሺ አባታችን እንደምን አደሩ?
እግዚአብሔር ይመስገን።
በመጀመሪያ መቼም ስሞትን ያው ሁሉም ያውቃሉ። የዘንዶ አስራ በዓታ ለማርያም የፈውስ አባት፣ የጸሎት አባት፣ የወንጌል አባት እንዲሁም ኢንጂነርም ናቸው ዶክተርም ናቸውና እስኪ ራስዎትን እንደው ቀለል ባለ መልኩ ያስተዋውቁንና እንጀምር። እሺ አባታችን እንደምን አደሩ?
እግዚአብሔር ይመስገን።
በመጀመሪያ መቼም ስሞትን ያው ሁሉም ያውቃሉ። የዘንዶ አስራ በዓታ ለማርያም የፈውስ አባት፣ የጸሎት አባት፣ የወንጌል አባት እንዲሁም ኢንጂነርም ናቸው ዶክተርም ናቸውና እስኪ ራስዎትን እንደው ቀለል ባለ መልኩ ያስተዋውቁንና እንጀምር።
እሺ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ያው እንደምታውቁት መላከ ሰላም አበባው ማለደ እባላለሁ። ያው የክርስትና ስሜም እንግዲህ ወልደ ኪዳን ይባላል። እንግዲህ ያው አበባው ማለደ የተባልኩት ያው እንግዲህ የእናቴ የአባቴ የጠሩኝ ስም ለእነሱ ያው ብርቃቸው ስለሆንኩ አበባ ብለውኛል። ትንቢትም ይነገር ስለነበረ አበባው ብለውኛል። እንግዲህ የክርስትና ስሜ ወልደ ኪዳን ይባላል። ስራዬ በእርግጥ ያው አንተ እንዳልከው ነው። ኢንጂነርም ነኝ፣ ዶክተርም ነኝ፣ መምህርም ነኝ። ይህ ስጦታ ደግሞ ከማንም የተገኘ ስጦታ አይደለም፣ ከእግዚአብሔር ያገኘሁት ስም ነው ይሄ ሁሉ። እና ያው እንግዲህ ስሜ ይሄን ይመስላል። ኢንጂነር የተባልኩበት ያው ወንዝ ገድባለሁ፣ ቤተክርስቲያን እሰራለሁ፣ ፕላን አወጣለሁ። ፕላን ራሴ ቀርጬ ፕላን አውጥቼ ነው ያው 50 ቤተክርስቲያን ሰርቼ 51ኛ ቤተክርስቲያን እዚህ ጀምሬያለሁ። ገና በጅምር ላይ ያሉ ቤተክርስቲያኖች ብዙ ቤተክርስቲያኖች አሉ። ይሄ ሁሉ የራሴ ፕላን፣ የራሴ እቅድ፣ የራሴ እንትን ነውና እንግዲህ ይሄ ኢንጂነር አሰኝቶኛል። ዶክተር እባላለሁ። ዶክተር የምባልበት ያው መኪና የሰበራቸው አጥንታቸው የደቀቀ ሰዎችን አጥንቱን የደቀቀውን ወጥቶ የወደቀውን አጥንትም ለቅሜ ገጣጥሜ ጠርዤ ያው እንደነበረ እጅ አደርጋለሁ። የወለቀውንም እንዲያውም ብዙ አመት ወልቆ ተጣሞ የነበረውን ደግሞ አጅዬ በኑግና በአብሽ ቀቅዬ በአብሹና በኑጉ አጅለዋለሁ። ያ እንደገና ይወልቃል። አውልቄ አስተካክዬ እሰራዋለሁ። እንደገና በቃ ጥሩ እጅ አደርገዋለሁ ወይም ጥሩ እግር አደርገዋለሁ ማለት ነው። የተሰበሩትን እንግዲህ የአጥንት special ዶክተር ነኝ። ሌላው ያው የተለያዩ በሽታዎች እግዚአብሔር ይመስገን። እንግዲህ ዶክተር ማለት ሌላ ትርጉም የለውም። የታመመ ማዳን ነው። የታመመ ማዳን ነው። መርምሮ ምን እንዳለ ምን ጎደሎ እንዳለ መርምሮ አይቶ ያችን የጎደለሽውን መሙላት ነው ዶክተር ማለት ማለት ነው። መምህር ማለት ደግሞ ማስተማር ነው። ያው ሻህር መምህር ነኝ፣ የመጽሐፍ መነኮሳት መምህር ነኝ። ማስተማር ነው። እንግዲህ ዛሬ ያው ጥያቄያችሁ የሚመስለኝ እንግዲህ ስለ ጋብቻ ማስተማርን በተመለከተ ይመስለኛል ጥያቄያችሁ። ያው ይሄ ነው ምናልባት ብዬ ነው እንጂ ጥያቄያችሁን ገና አላውቅም፣ ግን በግምት ምናልባት ስለ ጋብቻ ይመስለኛል ጥያቄው የምታመጡት። ይሄን ለመመለስ ዝግጁ ነኝ።
የሚገርም የእግዚአብሔር ስጦታ ነው እና የነገሩን እንዲህ ሳይማሩ ወይም የሆነ ትምህርት እንትን ሳይሉ Class ሳይቆጥሩ መምህር ሳይቀጠሩለት ይህን ያህል ችሎታ ማግኘት ማለት እጅግ በጣም የሚገርም ነው። የእግዚአብሔር ቸርነቱ፣ ምሕረቱ ወይም ሰጭነቱ በጣም የበዛ ነው እና በእርሱ ላይ ተገልጿል። ዛሬ የሁላችንም በቃ አሳሳቢና አጓጊ ወይም በቃ እንዴት ሊሆን ይችላል እንደሚሉት ልክ እኔ ከውስጥ የማስብበት ጉዳይ ነው። ጋብቻ ምንድን ነው?
ጋብቻ ማለት ያው ትዳር መመስረት፣ ልጆች ማፍራት። እንግዲህ ቤት ካለ ወይም ትዳር ካለ እንግዳ ለመቀበል፣ ዝክር ለመዘከር፣ ስመ እግዚአብሔር ለመጥራት ይመቻል። እና ጋብቻ ማለት ያው እንግዲህ ትዳር ነው። ጋብቻ ግን ሶስት አይነት ጋብቻ አለ። ጋብቻ ሶስት አይነት ጋብቻ አለ። ክርስቲያናዊ ጋብቻ ወይም ደግሞ ዓለማዊ ጋብቻ፣ ሰይጣናዊ ጋብቻ አለ። ሶስት አይነት ናቸው። ሰይጣናዊ ጋብቻ ዝሙት ነው። ዝሙት ደርሶ ሀይ ወይም ደርሶ አይቶ ለመሄድ ቀምሶ ለመመለስ ነው። ይሄ ነው እንትኑ መንፈሱ ይሄ ነው። ሰይጣናዊ ጋብቻ መንፈሱ ይሄ ነው። ህዝባዊ ወይም ደግሞ ዓለማዊ ጋብቻ አለ። ህዝባዊ ወይም ዓለማዊ ጋብቻ ይባላል። ያን እንግዲህ ሁሉም ክርስቲያን ስላልሆነ ህዝባዊ ብለነዋል ወይም ዓለማዊ እንለዋለን ማለት ነው። እንግዲህ በተለያየ የእምነት ተከታዮች የሚጋቡት ጋብቻ አለ በአጠቃላይ ማለት ነው። ክርስቲያናዊ ጋብቻ አለ። ይሄንን በዝርዝር እናየዋለን። እንግዲህ ሰይጣናዊ ጋብቻ ያው በዶርም በተለያየ በዛፍ ስር በተለያየ ዋሻ ወይም መደበቂያ ነገር ፈልጎ ከትዳራቸው በላይ ወይም ደግሞ ትዳርም ሳይኖራቸው ዝም ብለው ዛሬ አንዱን ነገ አንዷን ዛሬ አንዱን ነገ አንዱን ያው እንትን የሚጨመላለቁበት ሰይጣናዊ ጋብቻ ነው ይሄ ጋብቻ ማለት ነው። እና ይሄ ሰይጣናዊ ጋብቻ ነው። ያመጣውም ሰይጣን ነው። እንግዲህ መንፈሳዊ ጋብቻ አይደለም። ሌላው ህዝባዊ ጋብቻ እንይና ወደ መንፈሳዊ ወደ ክርስቲያናዊ ጋብቻ እንሄዳለን። እነዚህ ባለባበስ ራሱ ይለያሉ ማለት ነው። ሰይጣናዊ ጋብቻ፣ ህዝባዊ ወይም ደግሞ ዓለማዊ ጋብቻ፣ ክርስቲያናዊ ጋብቻ ባለባበስ ይለያሉ። አሁን አብዛኛው የሚያስጨንቀን አለባበስ ነው። እንግዲህ አለባበሳቸው ራሱ እነዚህ ነገሮች አለባበሳቸው ይለያሉ። ሰይጣናዊ ጋብቻ ያው አለባበሱ እንግዲህ ለዛ ለሚመጣው ወንድ የሚያስደስት ብላ የምትለብሰው አለባበስ ልክ የሰይጣን አለባበስ። ሰይጣን አሁን ራቁቱን ነው እንላለን። ብዙ ጊዜ ሰይጣን ራቁቱን ነው እንላለን። አዎ ራቁቱን ነው፣ ግን ልብስ ያለው ሰይጣንም አለ። ልብስ የለበሰ ሰይጣንም አለ። ስለዚህ አለባበሱ ግን የተለየ ነው፣ ከሰው የተለየ ማለት ነው። አስጸያፊ ሀፍረተ ስጋን የማይሸፍን አለባበስ አለ፣ የሰይጣናዊ ጋብቻ ማለት ነው። ያ ለአንድ ቀን፣ ለሁለት ቀን፣ ለሳምንት፣ ለሁለት ሳምንት፣ ለመንፈቅ ነው የሚቆየው ጋብቻው። ከዛ በኋላ ደግሞ ጋብቻ ብሎ ጀምሮ ሲያበቃ ደግሞ ምን መጋጀት ወይም ብልሽት ይሆናል ማለት ነው። ይጋደላሉ፣ ይካሰሳሉ ይላሉ። ይሄ ሰይጣናዊ ጋብቻ ነው። ህዝባዊ ጋብቻ ደግሞ በየእምነቱ ያለባበስ እንትን አለው። የራሱ የየእምነቱ አለባበስ አለው። አሁን ሙስሊሞቹ እኔ አደንቃቸዋለሁ። የማደንቃቸው እግዚአብሔር ጋር ይገናኙበታል ብዬ ሳይሆን የማደንቃቸው ያው በሰው ዘንድ ስንመለከት ግን አለባበሳቸው ይሸፈናሉ። እንግዲህ ብዙ ጌጣጌጥን አያሳዩም፣ ፊታቸውን አያሳዩም። ተሸፍነው ያው ራሳቸውን ደብቀው ነው ሙስሊሞች ማለት ነው። ሌላውም በየእምነቱ አለባበስ አለው እና ወደ ክርስቲያን ሆኖም ዓለማዊ ጋብቻ አለው። ክርስቲያናዊ ጋብቻ እንለውም ዓለማዊ ጋብቻ ነው የምንለው።
ክርስቲያን ሆኖ ዓለማዊ ጋብቻ አለ። በድሮ እንግዲህ በገጠሪቷ ኢትዮጵያ ወይም በገጠሩ ዓለም ሲጋቡ ካባ አለ፣ ካባ የሚለበስ ካባ አለ ለሴቲቱ፣ ለወንድየው ጋቢ ኮት ይለብሳል፣ ጋቢ ይለብሳል። ሞዳ የሚባል ሱሪ የነበረ እጀ ጠባብ አለ፣ ወይም ደግሞ በቃ ሱሪ አለ። ያንን ለብሶ አምሮበት ሻሽ ነገር ጠምጠም ወይም ባርኔጣ ነገር፣ ባርኔጣ ይባላል። ያን ባርኔጣ ከራሱ ላይ ደፍቶ፣ ዘውድ ማለት ነው፣ ደፍቶ አምሮበት ጋቢውን ትምህርተ መስቀል ተላብሶ ነው ያው ሙሽርነቱን የሚያሳውቀው ማለት ነው። በአጠቃላይ ጋብቻ እንግዲህ ማን ጀመረው? እንዴት ተጀመረ? ያው ጋብቻ የተጀመረው ከአዳም ነው፣ ከሔዋን ነው። አዳምና ሔዋን ናቸው። አንድ ወንድ ለአንድ ሴት ነው፣ አንድ ሴት ለአንድ ወንድ ነው። አዳም ለሔዋን፣ ሔዋን ለአዳም ናቸው የተፈጠሩት። ከዚህ ውጭ ያው 10 5 የሚይዙት ዝም ብለው ነው። አዳምና ሔዋን ሲጋቡ ሚዜ አልነበረም። በዚህ ዓለም ሚዜ አልነበረም። በዚህ ዓለም ሚዜ አልነበረም። ያው መላእክት ናቸው ሚዜዎቹ። አባት እናትም አልነበረም። ለሴቲቱ የሚሸኛት ለወንድየው የሚቀበል አልነበረም ማለት ነው። እግዚአብሔር ነው አባታቸው፣ የሸኛቸውም የተቀበላቸውም እግዚአብሔር ነው። ሚዜዎቹም አጃቢዎቹም ነገረ ፈጆቹም 80 የጨረሱት መላእክት ናቸው። አዳምና ሔዋንም ማለት ነው። ይህንን ያው መጽሐፍ ቅዱስ ቁጭ አድርጎ ያሳየናል። ከዛም በኋላ ሰው እየበዛ ሰው እየበዛ እየረባ በሄደ ቁጥር ይላል መጽሐፈ ሄኖክ ምዕራፍ 2 ቁጥር 1 ጀምረን ስንመለከት ሰው እየበዛ በሄደ ቁጥር ይላል። ሰው እየበዛ በሄደ ቁጥር መልከኞች ልጆች፣ ደመገቦች ልጆች ተወለዱ ነው የሚለው። ደመገቦች ልጆች ተወለዱ ነው የሚለው። የሰው ልጆች እየበዙ ከሄዱ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞችና ደመገቦች ሴቶች ልጆች ተወለዱላቸው ይላል። አዳምና ሔዋን ተጋብተው መንታ መንታ ይወልዱ ነበረ። ሴትና ወንድ እያደረጉ ይወልዱ ነበር። እዚህም ያው የቃየልና የአቤል መገዳደልም ለዚህ ነው። እና መንታ መንታ ነው የሚወልዱ ነበር። ደመገቦች ይላል። ከአቤል ጋር የተወለደችው መልከ ጥፉ የሚላት ነው። መልከ ጥፉ ይላታል። ከቃየል ጋር የተወለደችውን ግን ደመገቦ ማለት አፍንጫ አወራረድ አለ፣ ዓይን እንግዲህ ይቆጠራሉ አካሎች፣ እንግዲህ መልከኛ ሰው አለ ማለት ነው። ያው አንተም ጥሩ ልጅ ነህ ሲያዩ እንደ ያው እንግዲህ መልከኛ ነህ፣ እንደዚህ መልከኛ ማለት ነው። ተወለደችና ያችን አዳም ግን ዝምድና ለማራራቅ ሲል መልከ መልካሚቱን ከቃየል ጋር ነው የተወለደችው፣ ወንድሟ ነው አለ። በአንድ ስለወጡ በአንድ ስለተጸነሱ ማለት ነው። እንደ ወንድም አደረገና ለአቤል አጋባት። መልከ ጥፉ ሚላትን ለቃየል አጋባት። ቃየል በዚህ ቀና ይላል። የቅናት መንፈስም አለ በትዳር መካከል ማለት ነው። ከዛ በኋላ ቃየል አቤልን ከገደለ በኋላ፣ አቤል ከሞተ በኋላ ቃየል እየወለደ ሌሎቹም ልጆች እየወለዱ ሲሄዱ መልከ ገቦች መልከኛ ልጆች ተወለዱ ይላል። የሰው ልጆች እየበዙ በሄዱ ቁጥር ነው የሚለውና ከዛ በኋላ ግን የሰማይ ልጆች የሚላቸዋል። ይኸው እዚህ ቁጭ ያደርገዋል። የሰማይ ልጆች በእነዚህ ወራት መልከ መልካሞችና ደመገቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። አየህ፣ ምንድነው ያለው? መላእክት ነው ያላቸው። እነርሱን አይተው ወደዷቸው ይላል። እና እንውረድና አሉ፣ እንውረድና ከነዚህ ለኛ እያንዳንዳችን ለኛ እንውሰዳለን ይላል። እንግዲህ አለባበስ፣ ክፉ አለባበስ የመጣውን ላነሳልህ ነው እዚህ ላይ። እንውረድና ለኛ እያንዳንዳችን እንውሰዳለን። ይሄን ያለው ሰይጣን፣ ይሄን ያለው መልአክ የነበረው ወይም የሰማይ ልጅ የተባለው የመጀመሪያው ይሄንን እንትን ያነሳው አለቃቸው ስማዚያ ይባላል። እንግዲህ መላእክት ነው የሚላቸው። መላእክት አይወልዱም። መላእክት ልብስ አያስቡም፣ ምግብ አያስቡም፣ አይተኙም፣ አያንቀላፉም ነው የሚለው። ግን ከዲያብሎስ ጋራ ሆነው በክህደት የነበሩት እነዚያ ከሃዲዎቹ ራቁታቸውን የቀሩት ወይም ደግሞ ተጠራጣሪ የነበሩት የዲያብሎስ ነገዶች ነው የሚላቸው። መላእክት ሲፈጠሩ 100 ነገድ ናቸው የነበሩ። ከተለያዩ በኋላ ግን ንጹሐኑ ቅዱሳኑ የብርሃን መላእክት 99 ነገድ ቀሩ ይላል። 99 ነገድ ሆኑ። አንዱ ነገድ ከዲያብሎስ ጋር ሄደ ይላል። አንዱን ነገድ ይዞ ሄደ አለቃ ስለነበር። ከዛ በኋላ የእሱ ነገድ ነው የስማዚያ ማለት። ስማቸውን በዝርዝር ይቆጥራቸዋል። እንግዲህ ስማቸውን የሚቆጥረው ደግሞ ይሄ መጽሐፈ ሄኖክ ምዕራፍ 2 ቁጥር 18 ላይ ነው። አዎ አዛዛሄል አንዱ ስማዚያ ብያለሁ፣ አንዱ አዛዛኤል ይባላል። ለሰዎች ልጆች ሰይፍና ሾተል ጋሻና ጦር መስራትን አስተማራቸው የሚለው ማለት ነው። እነዚህ ሁሉ የኃጢአት መሳሪያ ናቸው። አስተማራቸው። ከነርሱም በታች ላሉት እነሱ በታች ላሉት የሚላቸው ሴቶችን ነው። እንግዲህ አምባሮችን፣ ጌጥን፣ አምባር ጌጥን፣ ዓይን መኳኳልና ቅንድብ መሸለልን መላጨትን፣ ቅንድብ መሸለል መላጨትን፣ እንሶስላ መሞቅን እነዚህን አስተማረ ይላል። ሌላኛውም ደግሞ በወፍ ማሟረት፣ ኮከብ መቁጠር፣ ሟርት አስማትን አስተማረ ይላል ሌላኛው። እና እነዚህ ሰይጣናት የሰው ልጆች እየበዙ በሄዱ ቁጥር የሰማይ ልጆች ይሄንን ተመኙ። ስማዚያ ግን እንዲህ አለ፣ እንዳትክዱኝ እፈራለሁ። ይሄን ነገር የማናደርገው እንደሆን አውርተን ብቻ በመቅረት ከሆነ እፈራለሁ አለ ይላል። ጓደኞቹ ግን እውነት እውነት እንልሃለን እናደርገዋለን አሉት። እናደርገዋለን አሉት። ያልተሰጣቸውን ሽተው በድለው ወደ መሬት ወረዱ። ከዛ መቅድመ ታምር ከመቤታችን ላይ ባለፈው አሁን ሁለተኛ ቁጥር ኢንተርቪያችን ነው ለህዝባችን የምናስተላልፈው ነው። ባለፈው ስለ 666 አስተላልፈንላችኋል፣ ተማምረናል። ዛሬ እየተማማርን ያለው ስለ ጋብቻ ነው እና እዛ መቅድመ ታምር ከመቤታችን ታምር ላይ እንዲህም ይላል፣ ዘይተክህለ ለመላእክት ተክህለ ለድንግል ማርያም፣ ለመላእክት ያልተቻለ ኃጢአት ለድንግል ማርያም ግን ተችሏታል። ድንግል ማርያም ኃጢአትን ከመስራት መጠበቅ የተሰጠው ሌላ ሰው የለም፣ ድንግል ማርያም ብቻ ናት። መላእክት እንኳን ያልተሰጣቸውን ሽተው በድለው ወደ መሬት ወርደው ከሰው ተዋልደዋል የሚላቸው እነዚህን ነው። እንግዲህ መጽሐፈ ሄኖክ ላይ የጠራቸው ማለት ነው። በሌላም ቦታ መጽሐፈ መቃብያንም ይጠራቸዋል። እና አሁን ባለው በምናየው በሶስት በከፈልነው ጋብቻ ውስጥ የምናየው አለባበስን ነው። አለባበስን ነው። በዓለማዊ ጋብቻ ሲጋቡ ድሮ እናቶቻችን ቅንድብ መላጨትም የለም መኳኳልም የለም። እንግዲህ እንሶስላው ነበረ፣ ፊት ጀምሮ ነበር። ሰይጣን ይሄ ስማዚያ ወይም ደግሞ እነዚህ አዛዛይል መንፈሶች እነዚህ አዛዛይሎች እያንኳተቱ ነው የገቡ ማለት ነው። እንሶስላ መሞቅ ነበረ። በተለይ ደጋማ መሬት ላይ እንሶስላ ይሞቁ ነበረ። አሁን ይህንን ያመጡት ምዕራባውያን ናቸው። ምዕራባውያን። ስለዚህ በዚህ በዓለማዊ ጋብቻ ድሮ እንግዲህ እንደምታውቀው ሴቶቹ ጥሩ ቀሚስ፣ ጥልፍ ቀሚስ፣ መስቀል ያለው ቀሚስ ይለብሳሉ። በሌላውም ዙሪያ ደግሞ ሙስሊሞቹም መስቀል ያለው ቀሚስ ይለብሱ ነበር። አሁንም እኮ መስቀል ያለው ቀሚስ ይለብሳሉ ሙስሊሞቹ። ሌላውም ጴንጤውም ይለብሳል። ካቶሊኩም ጀባውም ይለብሳል። ኢትዮጵያውያን የሆነ ሁሉ መስቀል ያለው ቀሚስ ይለብሳል። ኢትዮጵያውያን የሆነች ሴት ማለት ነው። ማይረግ ባለው አለባበስ እንደውም ተሸፍና እንግዲህ እንዳትታይ ተብላ ተሸፍና ነበረ የምትዳረው የነበረ። ያ ባህል ተቀየረ።
ያ ባህል ተቀይሮ አሁን በዓለማዊ ዙሪያ ያ ባህል ተቀይሮ ይገርምሃል፣ እንዴት ነው ሆኖ ያለው ዛሬ? ከዚህ በላይ ራቁት ራቁት። እንግዲህ ራቁትነት ማዕረጉን የተገፈፈው ይሄ ስማዚያ ነው፣ አዛዛይል ነው። አዛሄል ገፋ ኃይለ ደመና የሚባሉት እነዚህ አሁን ተንኮልን ያስተማሩት ራቁታቸውን እንግዲህ ማዕረጋቸው ፈጣሪያቸውን በካዱ ጊዜ፣ አምላካቸውን በካዱ ጊዜ ማዕረጋቸው ተገፎ ራቁታቸውን ሆነዋል። የመላእክት ግርማቸው ተገፎባቸዋል። ልብስም የላቸው ራቁታቸው። ጸጉርም እንኳን ቢኖራቸው የከፋ የከረፋ ጸጉር ነው ያላቸው። እና ይሄን ራቁትነት አመጣና ለምዕራባውያን አጭሬ አምጥቶ ስማዚያ ለምዕራባውያን አስተማራቸው። ምዕራባውያን ወደ ኢትዮጵያ በተለይ የኢትዮጵያ አለባበስ የኢትዮጵያ ሙሽሮች የተለዩ ደስታ ያላቸው እስከሚገለጡ የሚያስቀኑ ነበሩ። የሚቀቡት ቅቤ ነው። ቅቤ ደግሞ የተቀደሰ ነው። መጽሐፍ ቅዱስ ላይ ያለ ተቀምጧል። ቅዱስ ዳዊት እንዲህ ይላል፣ እክል ያጸንዕ ኃይለ ሰብእ ቅብ ለአብርሆ ገጽ ወይን ያስተፌሥሕ ልበ ሰብእ ይልና ቅብ ለአብርሆ ገጽ፣ ቅቤ ቢቀቡት ፊትን ያበራል። ለፊት መብራት፣ ለፊት ብርሃን፣ ለፊት ውበት ቅቤ ይጠቅማል ብሎ ቅብ ለአብርሆ ገጽ ብሎ አስተማረ እንጂ እንግዲህ ዛሬ ሎሽን የሚባል አለ፣ ይሄ ኮስሞት የሚባል አለ። ይሄ የምዕራባውያን ባህል ማለት ነው። ኢትዮጵያን በጣም አበላሽቷት ያለው ከዚህ በላይ ራቁታቸውን ይሆናሉ እነዚህ አሁን ዓለማውያን ህዝባውያን አለባበስ ያልኩት ማለት ነው። ሰይጣናውያም ተጨመረ፣ ሰይጣናዊ ተጨመረበት። ስለዚህ እዚህ በላይ ራቁታቸውን ነው ሆነው ወንዶቹ ጋፍኛ አምሮባቸው በደንብ ለብሰዋል። ወንዶቹ እንኳን ያው ደህና ናቸው፣ አምሮባቸው ነው። ሴቶቹ ግን ምን ያደርጋሉ? ቅድም እንዳልኩ ጥፍር፣ ሌላ ጥፍር ገዝተው ይቀጥላሉ። ሌላ ጥፍር እዛ ላይ ቀለም ይቀባል። እንሶስላ፣ ያው እንሶስላው አሁን ድሮ በእንትን ነው፣ በድስት አድርገው አፍልተው እዛ ላይ እየተቃጠለች እዛ ላይ ተነክራ ነበረ እንሶስላው የምትሞቀው ማለት ነው። አሁን ግን በቀለም ተዘጋጅቶ በደንብ ተዘጋጅቶ መጣ። ያነ በቃ ይቀባል። ምን ይላል ይሄ ፊታቸው ይቀባል። ምን ይመስላሉ? አሻንጉሊት፣ አሻንጉሊት። ያች መልካም የነበረችው መልከ ጥፉ ሰይጣን በተጫናት ጊዜ አየህ፣ እነዛ መላእክት እነ ስማዚያ ወርደው ተማምለው ወርደው ሴቶችን ተገናኟቸው ይላል። ተገናኙና ራእይት የሚባል ልጅ ወለዱ ይላል። ራእይት ማለት መጥፎ ማለት ነው። ለጥፋት ውሃ የተዳረጉት የራእይት ልጆች ከሰይጣንና ከሰው ተቀላቅለው የተወለዱት የራእይት ልጆች ናቸው። አሁን ልብስ አላቸው እነሱ። ልብሳቸው ግን ከዚህ በታች ነው። ከዚህ በታች ነው። እዚህም ደግሞ አያምርበት። እነዛ ልጆች ተወለዱ ይላል። መጥፎ ልጆች፣ ቁመታቸው ረዣዥም፣ ኃይለኞች፣ አነጋገራቸው የማይጣፍጥ መጋጣ የሆኑ ልጆች ተወለዱላቸው ይላል። ያነ መጣ፣ ወደዚህ መጣና አሁን የሚገርምህ ራቁታቸውን አሁን እዚህ በላይ ራቁታቸው፣ ይሄ የተወገዘ ነው፣ በፍጹም የተወገዘ ነው። እኔም ካህን ነኝ፣ እንደ ካህንነቴ ይሄን አውግዤዋለሁ። የተወገዘ አለባበስ ነው፣ ለክርስቲያን አይደለም፣ ወይም ለሕዝባችንም አይሆንም፣ ለኢትዮጵያውያን አይሆንም። የኢትዮጵያ አለባበስ ጸጉራቸውን ሹሩባ ይሰራሉ። ድሮ እንግዲህ ሸለላ የሚባል ነበር፣ ጋሜ የሚባል ነበር፣ ቁንጮ የሚባል ነበር። ይሰራሉ፣ በደንብ ሹሩባ ይሰራሉ። እንደየባህላቸው ሰርተው በነጠላ ተሸፍነው ካባ ለብሰው ነበር የሚዳሩት። ካባ የማይለብሱትም ቢሆኑ ነጠላ ተሸፍነው ነው። ምናልባት ራቁታቸውን የሚሄዱ አሉ። እንግዲህ የተለያዩ ቦታዎች አሉ። እነሱ አስተማሪ ስለሌላቸው፣ መካሪ ስለሌላቸው፣ ሰባኪ ስለሌላቸው ያው ራቁታቸውን ነው የሚሄዱ። ራቁታቸውን ነው የሚሄዱ። እንደውም ያው እነሱ አረመኔ ብለን ብንይዛቸውም የሰው ሰው ሳይሆኑ የሰው እንትን የሰው የበረሃ ሰው፣ በቃ የበረሃ ሰው እንግዲህ የበረሃ አውሬም አለ፣ የበረሃ ሰውም አለ። እንደዛ ልንበላቸውና አስተማሪ ቢያገኙ ግን ልብስ ይለብሳሉ። አሁን አውሬ አድርጓቸዋል ሰይጣን። እና እንዳይረዝምብን አሁን ምንድነው ወደ ክርስቲያን አለባበስ እንሂድ። የክርስቲያን አለባበስ መስቀል ያለው ቀሚስ፣ ቢቻል ቢቻል ክርስቲያናዊ ጋብቻ፣ ክርስቲያናዊ ትዳር ቢሆን፣ ክርስቲያናዊ ትዳር ለምሳሌ ስርዓተ ተክሊል ካባ፣ ወርቅ ካባ ተለብሶ ተክሊል ደፍቶ መጽሐፈ ተክሊል ተደግሞለት እና መጽሐፈ ተክሊል አለው የራሱ የሆነ ጸሎት ተደርጎለት ካህናት ተሰብስበው ጸሎት አድርገው ስጋ ወደሙ ተቀብለው ስርዓተ ተክሊል ፈጽመው በተክሊል ነው። የእግዚአብሔር የፈቀደው ጋብቻ ይሄን ነው እግዚአብሔር የፈቀደው። ይሄ ካልሆነ ደግሞ እንዲሁ በቀሚስ ቢሆን መስቀል ባለው ቀሚስ ነጠላ ደረብ አድርጎ ሻሽን እንደው ለበስ አድርጎ ቢሆን ሐዋርያው ቅዱስ ጳውሎስ ሴቶች ራሳቸውን ይከናነቡ ይላል። ሴቶች ራሳቸውን ይከናነቡ ነው የሚለው። ለወንዶች ክንንቡ አይፈቀድም፣ ሴቶች ግን ራሳቸውን ይከናነቡ ይላል። እና እንደዚህ ቢሆን ነው እንጂ የምዕራባውያን አለባበስ ነው አሁን አሁን በጣም የከበደን ማለት ነው። ሌላው ቅድም የጠየከኝ ጥያቄ እንዴት ለምንድን ነው ወደ ቁርባን ወደ ስርዓተ ተክሊል መግባት እንዴት ይከብዳቸዋል? ጳጳሳትስ ምን ይላሉ? ካህናትስ ምን ይላሉ? ንስሐ አባቶች ምን ይላሉ? ይሄ ነገር ከባድ ነው። እኔንም ልታሳስረኝ ካልሆነ በስተቀር ከባድ ነው።
ምናልባት ከሱ በፊት ስለ ክርስቲያናዊ ስርዓቱ ጋብቻው ተናግረውታል። በተክሊልና ቁርባን ልዩነት አላቸው? እስኪ ከዚህ ጋር ብዙ የሚወዛገባሉ።
አዎ፣ ተክሊልና ቁርባን
ያገባ ሲባል ምንድነው ተክሊልና ቁርባን
ልዩነት አላቸው። ልዩነቱ ምንድነው? ማዕስባንና ተክሊል የሚላቸዋል። ማዕስባን ይላል ቤተክርስቲያናችን፣ ማዕስባን የምትላቸዋለች። ለምሳሌ ድንግልናቸው ባልሆነ ቦታ ወድቆ ድንግልናቸውን በፊት በጓደኝነት በሌላ እንግዲህ በፍቅር ያው ፊት ዝም ብለው እናት አባት ሳይፈቅድ ሰው ሳያውቅ የሚፈጽሙ አሉ። ድንግልናቸውም ይወሰዳሉ። ያ ድንግልናቸው ከተወሰደ በኋላ ቆርቁሯቸው ጸጽቷቸው ንስሐ ገብተው ይመጣሉ ወደ ቁርባን ማለት ነው። አይ እንግዲህ ስንጋባ ሰው ሲያውቅ እውነተኛ ትዳር ስናደርገው ግን በቁርባን በቤተ ክርስቲያን ማድረግ አለብን ብለው የሚመጡ አሉ። መልካም ነው። ይሄን ብለው ይመጣሉ። ከዛ በኋላ የማዕስባን ጸሎት የሚባል አለ። የማስባን ጸሎት ተደርጎላቸው እንትናቸው ደግሞ የተክሊላቸው ቲያራ ይባላል። ቲያራ ይባላል። ቲያራ ያስራሉ፣ ካባውን ይለብሳሉ። የማስባን ጸሎት ይደረስላቸዋል። ስጋ ወደሙ ይቀበላሉ፣ ይቆርባሉ። በቁርባን ማለት ይሄ ነው። ቁርባን ማለት ተክሊል ማለት ግን ድንግልናዋን ጠብቃ ድንግልናውን ጠብቆ በድንግልና ሌላ ሰው ሳይነካት ሌላ ሰው ሳይነካው እነዚህ መጽሐፈ ተክሊሉ ላይ አሁንም ተክሊል የሚል ጸሎት አለው። የተክሊል ጸሎት አለው። ለቀለበቱ የብቻ ጸሎት አለው። ለተክሊሉ የብቻ ጸሎት አለው። ለካባው የብቻ ጸሎት አለው። ያንኛውም ለቲያራው የብቻ ጸሎት አለው። ለቀለበቱ የብቻ ጸሎት አለው። ለካባው የብቻ ጸሎት አለው። የማስባኑ ማለት ነው። ጸሎቱ ግን ይለያያል። ተክሊልና ያነ ማለት ነው። ለምሳሌ እንትን አለ፣ አንዱ ድንግልና የሌለው ወይም ባልየው ወይም ሚስቱ ወይም አንዱ ደግሞ ድንግልና ያለው ሊሆን ይችላል። ሁለቱ ተቃራኒው ሊገናኙ ይችላል። እሷ ድንግል ከሆነች በእሷ ድንግልና ተክሊል ይፈጸማል ለሁለቱ። እሱ ድንግል ከሆነ በእሱ ድንግልና ለእሷም ተክሊል ይፈጸምላታል። ይሄ ያዛል። ይሄን ምንድነው የሚያዘው ብትለይ ፍትሐ ነገስት ላይ ፍትሐ ነገስት ይሄንን ቁጭ ያደርገዋል። ፍትሐ ነገስቱ ያዛል። በእሷ ንጽህና በእሷ ቅዱስና እሱ ይቀደሳል። አንድ ሆነዋልና እሱ ይቀደሳል። ወይም በእሱ ንጽህና በእሱ ቅድስና እሷ ትቀደሳለች። ተክሊሉ ይፈጸማል። ሁለቱም ድንግልና ከሌላቸው ግን የማስባን ጸሎት የቁርባን ነው፣ የማስባን ጸሎት ነው የሚደረግላቸው። ይሄ ነው። ስለዚህ ለምን ይፈራሉ? ወደዛ ለምንድን ነው የሚፈሩት? ይሄንን ነገር ቁርባኑን ለምን ይፈሩታል? ተክሊሉን ለምን ይፈሩታል? ያው የማይታይ የማይለይ በዱላ ማታቸንፈው በውሻ ማታባረረው በዘበኛ ማትመልሰው ጠላት አለ። ያ ጠላት ምን ያደርጋል እንዴ? አሁን ብቆርብስ ነገ እምቢ ብትለኝ ብትፈታይስ ቁርባኑን ሊፈርስ አይደል? ወይስ ደግሞ እንዴት አድርጌ እዛ በኋላ ከቆረብኩ በኋላ ሌላ ሴት ማግባት እንዴት እችላለሁ? ከፈታው በኋላ ወይም ቢፈታይስ የሚል ስጋቻ፣ ፍራቻ፣ አለመተማመን።
ያ ያለመተማመን የጥርጥር መንፈስ ነው ይሄን የሚያደርጋቸው እንጂ የሚያስፈራ ነገር አይደለም። አምላካችን ጨካኝ አምላክ አይደለም። ከሞተችበት ሌላ ያው ቆርቦ ያግባ ይላል። ከሞተችበት ዝም ብሎ መኖር ካልተቻለው እሳትን በጭኑ የሚሰበስብ የለምና ዝም ብሎ መኖር ካልተቻለው እንደገና እንደሷ ያለችውን ቆርቦ ያግባ ወይም እንደሷ ያለውን ቆርባ ታግባ። የመቸገር ነው እንጂ እንግዲህ ይሄ ነው ብለህ የምትገባበት አለ። የመጨነቅ ነው። የማይቻለ ከሆነ የማይቻላት ከሆነ ግድ ነው። እስካለች ድረስ አብረው እስካሉ ድረስ ግን መለያየት አይቻልም። አንድ አካል አንድ አምሳል ሆኖ መኖር አለባቸው እና የሚፈሩት ለዚህ ነው የሚጠራጠሩት። በቁርባን ለመጋባት የሚጠራጠሩት፣ በድንግልና ወይም ደግሞ በተክሊል ለመጋባት የሚጠራጠሩት ደግሞ ምናልባት አሁንም የጥርጥር መንፈስ ነው። የጥርጥር መንፈስ ነው። ባትመቸኝ ባይመቸኝ የሚል ዛሬ ጀምር የሚሉ አሉ። እንደው ቁርባንን ልክ የሚፈሩት ትልቅ ካልሆነ ትልቅ ሰው ካልሆነ የሚሉ አሉ። በ40 ቀኑ እኮ ተጠምቋል፣ ቆርቧል። በ40 ቀኗ በ80 ቀኗ ቆርባለች። ያ ቁርባን እንደገና እንዴት ሊያስፈራ ይችላል? በጣም ስህተት ነው። ስህተት። ወደድካት ወደድሽው፣ ከተዋደዳችሁ መቁረብ ነው፣ ተክሊሉን መፈጸም ነው። ስለዚህ ይሄን ነው የሚመስለውና በአሁኑ ሰዓት ግን ያው አዛዛይል ያስተማረው እነ ስማዚ ያስተማሩት እና አዛዛይል ያስተማሩት ትምህርት ህዝቡን ዓለሙን አበላሽቶታል አበላሽቶታል። እና በቅድስና ከሆነ ምናልባት አሁን ቅድም ህዝባዊ ጋብቻ ወይም ደግሞ ቁርባን አልባ ጋብቻ የሚለውን እንመልከትና ጋብቻ ቅዱስ ነው። መጽሐፈ ጦቢት ላይ እንመለከታለን። ጋብቻ ቅዱስ ነው። በዛን ሰዓት ቁርባን አልነበረም። ሳራ ወለተ ራጉኤልና ጦቢያ የተባሉ ባልና ሚስትን እንመለከታለን መጽሐፈ ጦቢት ላይ። መጽሐፈ ጦቢት ምዕራፍ 1 ጀምረን ስንመለከት መልአኩ ቅዱስ ሩፋኤል ጋብቻ ቅዱስ ስለሆነ እግዚአብሔር ቅዱስ ሩፋኤልን ልኮ ሳራ ወለተ ራጉኤልንና ጦቢያን አጋብቷቸዋል። በቁርባን አይልም እዚህ ላይ ስላልነበረ ነው። ቁርባን ስላልነበረ ነው። በቁርባን አይደለም የተጋቡት። ቅዱስ ሩፋኤል ጤና አልባ ስለነበረች ሴትየዋ አስማንድኖስ የሚባል ሰይጣን ከማህፀኗ ተቀምጦባት ነበረ። አስማንድኖስ የሚባል ሰይጣን ከማህፀኗ ተቀምጦ ባል ስታገባ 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 ባላዘሩን እየቆረጠ እለት እለት ይገልባት ነበር። 7 ባሎች ሞቱባት ይላል። 7 ባሎች ሞቱባት። እነዚህ 7 ባሎች ሙተውባት እሷ ስሟ ጠፍቶ አወጣች እየተባለች የነበረችውን ሴት እንግዲህ ቁርባን የለም ብለን አንወስንም። መልአክ ወርዷል፣ በረቂቅ አቁርቧቸዋል። በአሳ ጉበትና በአሳ ልብ በነጭ ዕጣን ያንን ሰይጣን ከላይኛው ግብጽ እስከ ታችኛው ግብጽ አባሮ ባልና ሚስት አድርጎ እለቱኑ ባልና ሚስት አድርጓቸው በኋላ ደግሞ ወደ እናትና ወደ አባት ወስዶ ጦቢት እስኪደሰት ድረስ አይኑ እስኪበራ ድረስ የአሳውን ሐሞት ቀብቶ አድኖ ሙሽራውን አሳይቶታል። መልአክ ራሱ አማጭም ሚዜም ሆኖ አጃቢም ሆኖ አጋብቷል። ጋብቻ ቅዱስ ነው። እግዚአብሔርም ብዙ ተባዙ ምልዋ ለምድር ዓለምን ሙሏት፣ ልጅ ውለዱ ብዙ ተባዙ ብሏል። ይኸው እየተዋለን ነው። ሌላው በዛሬው ዕለት የምናገኘው ወይም ያነበብነው ዛሬ ድርሳነ ዛሬ ቅዱስ ሚካኤል በዓል ነው። ድርሳነ ሚካኤል ላይ በዛሬው ዕለት የምናነባው ቅዱስ ሚካኤልና ቅዱስ ገብርኤል ተላሶን የተባለውን ልጅ አጋብተውታል፣ ድረውታል። ሚዜው ነው፣ አጋብተውታል።
ሲወለድ ትንቢት ተናግረዋል። መጥፎ ባለጸጋ፣ ክፉ ባለጸጋ ከጎረቤታቸው ነበረ። ድሀ ባልና ሚስቶችም ነበሩ። ድሃዎቹ ባልና ሚስቶች የቅዱስ ሚካኤልን ዝክር ይዘክሩ ነበረ። ስመ እግዚአብሔር ይጠሩ ነበር፣ ድሃ ያበሉ ነበር። ባለጸጋውም ይመቀኛቸው ነበር። የሚያርሱት እርሻ፣ የሚዘሩት ዘር፣ የሚጠምዱት በሬ የሌላቸው ድሃዎች ከምን አግኝተው ይዘክራሉ እያለ ይመቀኛቸው ነበር። ከዕለታት አንድ ቀን ድሃውን ሰው ጠርቶ የት አግኝተህ ትዘክራለህ ብሎ ጠየቀው። የቅዱስ ሚካኤልን ዝክር ስዘክር፣ ስመ እግዚአብሔር ስጠራ፣ ድሃዎችን ሳበላ ቅዱስ ሚካኤል ቤቴን በበረከት እየሞላው ነው አለው። ይሄንም ሲለው መልስ አጣ ይላል። ያ ሰውዬ ደግሞ ሚስቱ እንደጸነሰች ሞተ፣ አረፈ፣ ገነት ገባ። ዝክር ስለሚዘክር ገነት ገባ። ሚስቱ ግን ጸንሳ ነበረ። ሚስቱ ልትወልድ ስትል ቅዱስ ሚካኤልና ቅዱስ ገብርኤል ተላኩላት። እሷም በምጧ ጊዜ ጸለየች፣ አለቀሰች። ጌታዬ ከዚህ ምጥ አድነኝ ብላ አለቀሰች። ልጄንም ባርክልኝ አለች። ቅዱስ ሚካኤልና ቅዱስ ገብርኤል ወርደው አገላግለው፣ ጋብቻ ቅዱስ ባይሆን ማገላገልም አይችሉም። አገላግለው ወርደው አገላግለው እዛም በኋላ ትንቢት ተናገሩ። የዚህን ክፉ ባለጸጋ ንብረት የሚወርስ ልጅ ይሆናል። ልጅሽ የዚህን ባለጸጋ ንብረት ይወርሳል። አንተ ሕፃን ይህን ባለጸጋ ንብረቱን ትወርሳለህ ብለው ትንቢት ተናገሩ። ባለጸጋውም ሰማ። እናቲቱን አጭበረበራት። ልጅሽን ላሳድግ ድሃ ነሽ አንቺ አላት። ወሰደው፣ በስልቻ አድርጎ ወንዝ ጣለው። ወንዝ ጣለው። አንድ በግ እረኛ አገኘው። ስልቻውን ምንድነው ብሎ ሲፈታ ወንድ ልጅ አገኘ። ልጅ አልነበረውም። ተላሶን እያለ ተንከባክቦ አሳደገው። 20 ዓመት ሲሞላው ባለጸጋው ችግር አጋጥሞት ወደ ተላሶን አባት ቤት ሄደ። በዛም መሽቶበት አደረ። ተላሶን ተብሎ ሲጠራ ሰማ። አንተ ሰው፣ ይህ ተላሶን የሚባል ስም ትርጉሙ ምንድን ነው? እስከዛሬ ሰምቼው አላውቅም አለው። ተላሶን ማለት የእግዚአብሔር ጸጋ ማለት ነው። በጎቼን ውሃ ላጠጣ ወደ ባህር ስወርድ ስልቻ ተቋጥሮ አገኘሁ። ስልቻውን ፈትቼ ሳይ ልጅ አገኘሁ። ልጅ ስላልነበረኝ የእግዚአብሔር ጸጋ፣ እግዚአብሔር ጸጋ ሰጠኝ ብዬ ልጄን ተላሶን አልኩት፣ አሳደግኩት አለው። ስንት ዓመት ይሆናል ሲለው ከ20 ዓመት ይበልጣል አለው። ይሄ ልጅ እኔ የጣልኩት ልጅ ነው ብሎ ይህንን ልጅ ለእኔ ልጅ የሆነ ዘንድ ሽጥልኝ አለው። እንዴት እግዚአብሔር የሰጠኝ ጸጋ እሸጥልሃለሁ ብሎ ቢለው እኔ የሁለት አገልጋይ መግዣ 30 ወቄት ወርቅ እሰጥሃለሁ አለው። ያን 30 ወቄት ወርቅ እሺ ብሎ ተቀበለ። ልጁንም ሰጠው። ያን ልጅ የሞት ደብዳቤ ጽፎ ለሚስቱ ደብዳቤውን ጽፎ በማህተም አትሞ ይሄ ተላሶን የሚባል ልጅ ከቤትሽ ሲመጣ ደብዳቤውን ተቀብለሽ አንብበሽ አንገቱን ቆርጠሽ ገለሽ ጣዩ። ያን ጊዜ ሀብታችሁን ይወርሳል የተባለው ልጅ ነው ብሎ አለው። አላተይ ደብዳቤውን ይዞ ሲሄድ ቅዱስ ሚካኤል መንገድ ላይ ቆየ። ተላሶን ብሎ ጠራው። ደብዳቤውን አሳየ ያለው ደብዳቤውን አሳየ። እፍ ብሎ የሞቱን ደብዳቤ ሰርዞ ደልቶ ከዛ በኋላ ግን የእጮኛ ደብዳቤ ጻፈለት። የሰርግ ደብዳቤ። አየህ፣ ጋብቻ ቅዱስ ስለሆነ ማለት ነው። እሴቲቱን ልጄን አንዷን ልጄን አጋብተሽ የውጭንም የውስጡንም ንብረት አውርሰሽ ስልጣኔንም እንድትሰጪው ብሎ ለሚስቱ ኑዛዜ የጻፈ አስመስሎ ቅዱስ ሚካኤል ጻፈለት። ልጁም ያን ደብዳቤ ይዞ ሄዶ ሚስቱን ተዳረ፣ አገባ። ቅዱስ ሚካኤል፣ ቅዱስ ገብርኤል ከሰርጉ ነበሩ፣ ከሰርጉ ነበሩ። ታዲያ ሎሽን የተቀባሽ ሙሽራ አልሆነሽም፣ ቅንድቧን አልተላጨሽም፣ ጥፍር አልቀጠለሽም፣ ጸጉር አልቀጠለሽም። የራሷን ጸጉር፣ የራሷን ጥፍር፣ የራሷን የቅንድብ ጸጉር ይዛ፣ የራሷን መልክ ይዛ ተዳረ። ስጋ ወደሙ ተቀብሎ በስርዓተ ተክሊል ተዳራት። በከበሮ፣ በጽናጽል፣ በእልልታ፣ በደስታ ዘፈኑ፣ ተጫወቱ ይላል። ዘፈኑም ያለ ነው፣ ጨዋታውም ያለ ነው። ግን የአሁኑ ዘፈንና የአሁኑ ጨዋታ ይሰብካል። እንደዚህ እምቦለል የሚዞሩት ነገር ውይ ሁሉ እያሉ ማለት ነው። ከሴቷ ይሄ እንትን የሚባል ይሄ ምንድን ነው? ቤሎ ነው። ቤሎ እነ ስሙ ቤሎ ልብ የሌለው ማለት ነው። እነ ስሙ ቤሎ ይለብሱና እንደዚህ እየዞሩ ያነ ቡፉፍ እያለ ያነ ይሄ የጎርፍ ግፋል መስሎ እየዞረ ይጨፈራል። ልክ አሻንጉሊት ነው የምትመስለው ነው የምልህ፣ አሻንጉሊት። እና ይሄ ነገር የንስሐ አባቱስ ምን ይላል ብለኸኛል። ምን ይላል? ድግሱን በልቶ ቤቱን እየሄደ ድግሱን በልቶ ያጣምራችሁ የአብርሃም ቤት ያድርገው የአብርሃም የሳራ ጋብቻ ያድርጋችሁ ብሎ ቤቱን ይሄዳል እንጂ ለምን ይሄን ለበስሽ? ለምን ይሄን ተላጨሽ? ለምን ጥፍር ቀጠልሽ? እግዚአብሔር የሰጠሽ ጸጋ አይበቃም ወይ? እግዚአብሔር የሰጠሽ ዓይንሽ አይበቃሽም ወይ? እግዚአብሔር የሰጠሽ ጸጉርሽ አይበቃሽም ወይ? ንስሐ ግቢ አውግዣለሁ አይልም። በላ፣ ጠጣ፣ አብሮ ጨፈረ፣ አብሮ ዘፈነ፣ አብሮ ከሰርጉ እስከ ሳምንት የሚሆን እስከዛ ድረስ የሚቀበለው ጉቦ አለ ይመስለኛል። የሚቀበለው እንትን ይሄ ገጸ በረከት አለ ይመስለኛል። ለዛ ሲል ወለተ ማርያም ጥሩ አረግሽ፣ ገብረ ማርያም ጥሩ አረክ፣ ግን ጥሩ አላረጉም። ገብረ ማርያምም ጥሩ አላረገም፣ ወለተ ማርያም ጥሩ አላረገሽም። ከቤት በደንብ ተደግሶ በሬ ታርዶ ጠላ ተጠምቆ በደንብ ታርዶ እነሱ ወደ ቤት ነው የሚሄዱት። ከዛ በኋላ ደግሞ አሁንም ይሄ መናፈሻ የሚባል ነገር አለ። ወደዛ ሄደው በጣም የሚያስጠላ ነገር አለ። አባቶቻችን የምናውቃቸው በቤታቸው ዳስ ጥለው፣ በቤታቸው ነጭ ድንኳን ጥለው፣ በቤታቸው ከሴቷ ቤትም ከወንድየው ቤትም እያሉ እንጂ መናፈሻ ምናምን ምናምን እያሉ በዛ አይደለም። እንደው ይገርምሃልና ይሄ ሁሉ ይሆንና በቃ ይሄ ቤሎ ምናምን ተለብሶ ጥፍር ቀለም ተቀጥሎ ይሄን በቃ አያወግዝም። እኔ የሚደንቀኝ ነገር አለ ጠየቀኝ ጥያቄ። ይሄ መጥፎ ባህል፣ ይሄ ራቁት መሄድ፣ ይሄ ራቁት መሄድ ወደ ኢትዮጵያ ገብቶ ራቁቱን ሲያዩተይ ጳጳሳቱ ምን እንዳሉ መልስ የለኝም። አባቶች ምን እንዳሉ መልስ የለኝም። መልስ የለኝም። እንዴት ያለ ተክሊል ያለ ስርዓት እንዴት ዝም ብሎ እንደዚህ አድርጎ በመጥፎ ባህል በምዕራባውያን ባህል አገሪቱ ስትበረዝ፣ ኢትዮጵያ ስትበረዝ፣ የሃይማኖት አባት እያለ ስትበረዝ እንዴት ዝም እንዳሉ እኔ ግራ ይገባኛል። መልሱ ለራሳቸው፣ ጥያቄው ለራሳቸው። እዳ ግን አለባቸው፣ እዳ አለባቸው። እርግጠኛ ነኝ እዳ አለባቸው። እቀብ አባጌ፣ እቀብ መሐሴ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ የተባለ ሰው ጠቦቶቹ ግልገሎቹ በስማዚያ ቀበሮ ሲበሉ፣ በአስማንዲዮስ ቀበሮ ሲበሉ፣ በአዛዛሂል ቀበሮ ሲበሉ፣ በአዛዛሂል ተኩላ ሲነጠቁ ዝም ስላሉ የለም። እረኛ አውቃለሁ፣ እረኛ ሆኜ አውቃለሁ። ቀበሮ ካስበላን እንገረፋለን፣ በበርበሬም እንታጠናለን። የዚህ ዓለም ሰው እንኳን በበርበሬ ልጁን ካጠነ፣ እረኛውን ካጠነ የሰራዊት ጌታ እግዚአብሔርማ ምን እንደሚያደርግ፣ አደራውን ለረሳው ሰው ምን እንደሚያደርግ አላውቅም። በቃ ከሰርጉ ይገኛሉ፣ ይበላሉ፣ ይጠጣሉ፣ ይሄዳሉ። ግን ጳጳሳቱ ግን እግዚአብሔር ይመስገን እኔ ጳጳስ ከዚህ ከዓለማዊ ከቤሎ ከፌሎ ከዚህ ከእንትን አላየኋቸውም። አባቶች በዚህ አመሰግናቸዋለሁ። አላየኋቸውም፣ አይሄዱም፣ አይጠሩም፣ የሚጠራቸውም የለም። ነፍስ አባት ግን ሳይገኝበት አይቀርም። ነፍስ አባት የተባለ ለምን እንደሆነ አላውቅም። ነፍስ ገደል ገብታለች። እባካችሁ ነው። አሁንም አባቶቻችን ጳጳሳቱ ሊቃነ ጳጳሳቱም አስተምሩ፣ አውግዙ፣ አያስፈልግም። ሀገሪቱ መበላሸት የለባትም። ኃጢአት በሀገራችን መንገስ የለበትም። እግዚአብሔር መቀየም የለበትም። ለማት ነው የሚዳርገን፣ ለቁጣ ነው የሚዳርገን፣ ለመቅሰፍት ነው፣ ለድርቅ ነው፣ ለበሽታ ነው። ለዚህ ነው ልጆቻችን ሁሉም ጤና አጥተዋል። አሁን ዛሬ ምን ስኳር የሌለበት፣ ደም ግፊት የሌለበት፣ ካንሰር የሌለበት ምን አለ? HIV የሌለበት ማን አለ? ስለዚህ መቅሰፍቱ የበዛው በሽታው የበዛውም ለዚህ ይመስለኛልና በጋብቻ ዙሪያ እንደኔ እንዳሆኑ እንደኔ የምለው ብትችሉ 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 ሁላችሁም ወደ ስጋ ወደሙ ወደ ቁርባን ቅረቡ። ደናግልም ድንግልናችሁን ጠብቃችሁ በስርዓተ ተክሊል በስርዓተ ቁርባን ጋብቻችሁን ፈጽሙ። ድንግልና የሌላችሁም በማስባን ጸሎት ታስባችሁ ወደ ስጋ ወደሙ ቅረቡ። ቅረቡ ኀቤየ ወአበርህ ለክሙ ይላል እግዚአብሔር። ወደ እኔ ቅረቡ አበራላችኋለሁ ስለሚል ወደ እግዚአብሔር ቅረቡ ነውና ይሄን ይመስላል ጋብቻ። በሶስት አይነት የተከፈለ ነው። ሰይጣናዊ ጋብቻ፣ የዝሙት፣ ህዝባዊ ወይም ዓለማዊ ጋብቻ ደግሞ ትዳሩ ኗሪ ነው፣ ዘላቂ ነው። ግን ወደ ስጋ ወደሙ መቅረብ ያስፈራቸዋል። ቅረቡ፣ ወደ ስጋ ወደሙ ቅረቡ ነው። ሰይጣናዊ ጋብቻ በአጠቃላይ ይሰረዝ፣ የተወገዘ ነው፣ ይሰረዝ። ጋለሞታ ይቱራኬ ብለ ጋለሞታ ያስብላል። ያ ጋለሞታ ተብሎ የስድብ ስም ነው ጋለሞታ ማለትና ጋለሞታ መሆን የለብን። ጋለሞታ ማለት ባል የሌላት ወይም ደግሞ ባል አልባም ሁና ባል ያላት፣ ብዙ ባሎች ያሏት። ጌታ ኢየሱስ ክርስቶስ አንዲቱን ሴት ጠየቃት፣ ስንት ባሎች አሉሽ አላት። ፈጽሞ ባል የለኝም አለችው። እውነትሽ ነው፣ አሁን ከአንቺ ጋር እንደሌለው አውቃለሁ፣ ግን ብዙ ባሎች አሉሽ አላት። ያን ጊዜ ደነገጠችና ለሕዝብ ሩጣ አወራች ይላል። ኃጢአቴን ሁሉ ነገረኝ ብላ አብረውሽ እንደሌለው አውቃለሁ፣ አብሮ የለም። ሌላ ወደ መጨረሻው የምሄደው ትዳር ማለት ምድራዊ አይደለም ነው፣ ለዓለም ማስተላልፈው። ትዳር ማለት ምድራዊ አይደለም፣ ሰማያዊ ነው። ሰማያዊ ነው። በስጋ ወደሙ በስርዓተ ተክሊል በማስባን ጸሎት የተጋቡ በመተማመን እሷ እሱን ሳትክደው እሱ እሷን ሳይክዳት ሳይነቃቀፉ ተመሰጋግነው ተዋደው ያለፉ ባልና ሚስቶች በመንግስተ ሰማያትም አንድ ናቸው። እንዳሁኑ ሁለት ወንበር የላቸውም። እንዲያው ምድራዊ አይደለም ያልኩ፣ ሁለት ወንበር የላቸውም፣ አንድ ወንበር ነው ያለው። እናት፣ አባት፣ ወንድም፣ እህት፣ ልጅ በማይገኝበት የምትወደው ዘመድህን በማታገኝበት ቦታ ሚስትህ አብራሃለች፣ ባልሽ አብሮሽ አለ። የምትቀረው አንዲት ነገር ብቻ ናት። ግብረ ስጋ ግንኙነት ብቻ ነው የምትቀረው። መሳሳሙ አለ፣ መጫወቱ አለ፣ መዝናናቱ አለ፣ ፍቅሩ አለ፣ ሰላሙ አለ፣ አንድነቱ አለ፣ ባልና ሚስትነቱ አለ። ስለዚህ ግን በመንግስተ ሰማያት መውለድ መዋለድ ስለሌለ ብቻ ለዘር ብቻ ስለሆነ ትዳር የተፈቀደው፣ ግንኙነት የተፈቀደው ለመውለድ ለዘር ስለሆነ የተፈቀደው በዛ ላይ ግንኙነት የለም። ምክንያቱም እዛ ላይ መውለድ መዋለድ ስለሌለ ማለት ነው። እና በዚህ ዙሪያ ወደ መጨረሻው የምላቸው ነገሮች ቢኖሩ ወኮነ ከመ እንስሳ፣ እንደ እንስሳም ሆነ ከእንስሳም አነሰ የሚለው አለ። ሰብእሰ እንዘ ክቡር ውእቱ፣ ሰው ክቡር ነበረ፣ ግን በግብሩ እንደ እንስሳ ወይም ከእንስሳት አነሰ ይላል። እንደ እንስሳ ያለው እንስሳ እናቱን አይመርጥም፣ እህቱን አይመርጥም። እህቴ ናት እናቴ ናት አይልም፣ ሁሉን ይገናኛል። ያው እንትን ይላል ማለት እንስሳት የሚበልጡበት ከእንስሳ አነሰ ያለው ደግሞ ከእንስሳ እኛ ያነስንበት እንስሳት የበለጡበት አንድ ነገር አለ። እንስሳ ሚስቶቻቸው ወይም ደግሞ እንስቷ ልጅ ከያዘች ካረገዘች ውሻም ይሁን ይገርምሃል፣ ውሻም ይሁን ከብትም ይሁን በግም ይሁን ምንም ይሁን እሴቲቱ ልጅ በማህፀኗ ካለ አይነካት። ማህፀኗን አሽቶ ልጅ አላት፣ በቃ ልጄን አልዳፈርም ብሎ ይከለከላል፣ አይነካም።
እንዲያው ካነሱት አይቀር ለመጋባት የዝምድና አለ፣ የመንፈሳዊ አለ፣ እንዲያው የሚገድቡ ነገሮች አሉ በዚህ መሀል ላይ እና እንዲያው እነዚህ ጉዳይ ብዙን ማሳስቦታል። ለምሳሌ እስከ 12 የሚባል እስከ 7 የሚባል ከዚህ ጋር ትንሽ ትንሽ እንዲያው እንትን እንዲሰጡ።
አዎ አዎ እውነት ነው። ዝምድና ክቡር ነው። ዝምድና ክቡር ነው። ከእግዚአብሔር የተገኘ ነው። ዝምድና ክቡር ነው ማለት ሄሮድስ ዮሐንስ የሞተው በዝምድና ምክንያት ነው። ዮሐንስ መጥምቁ ዮሐንስ የታረደው ወይም የተሰየፈው መስከረም 2 ቀን አንገቱን የተቆረጠው በዝምድና ምክንያት ነው። የፊተኛው ሄሮድስ ሚስት ሄሮዳዲያ የፊተኛው ሄሮድስ ሚስት ናት። ከዛ እሱ ሄሮድስ ሲሞት የወንድሙ ልጅ አገባት። ዮሐንስ ዋርሳ አትውረሱ ደንበር አታፍርሱ እያለ ይሰብክ ነበር። ዋርሳ የወረሰ ደንበር ያፈረሰ ነፍሱ አትማርም እያለ ይሰብክ ነበር። ስለዚህ ከዛም በኋላ ለምን ትዳሬን ሊያፈናቅለኝ ነው ብላ ወለተ ሄሮድያዳ የምትባል ዘፋኝ ልጇ ዘፋኝ ነበረች። በልጇ ያው እንግዲህ ልጇ አንገቱን ታስቆርጠው አድርጓል። ዝምድና ክቡር ስለሆነ ነው ዮሐንስ ይህን ያህል አክሮ አንገቱን እስከመቆረጥ ድረስ የታገለው ዝምድና ክቡር ስለሆነ ነው። እስከ ስጋ ዝምድና እስከ 7 ቢያንስ እስከ 7 ቢበዛ እስከ 9 ይላል። ስጋ ዝምድና ሚዜ የራስ ሚዜ የእግር ሚዜ፣ አሁን በዚህ በከተማው አንደኛ ሚዜ ሁለተኛ ሚዜ የሚሉት አለ። ግን የራስ ሚዜና የእግር ሚዜ ይባላል። ሚዜ ቃል ይጋባል። አልክድህም አልክድህም ተባብሎ ቃል ይጋባል። ያ እስከ 12 ይለዋል። አበልጅ ማለት ያንተን ልጅ አሁን ክርስትና አነሳ ወይም ክርስትና የኔን ልጅ አነሳ እስከ 12 ትውልድ ማንና ማን የኔ ልጅና ያንተ ልጅ እስከ 12 ድረስ መጋባት የለባቸውም ይላል። እስከ 12 ቢያንስ እስከ 9 ቢበዛ እስከ 12 ነው የሚለው። ይሄ ይገድባል፣ ዝምድና ይገድባል። ዛሬ ግን ምን መለየት የለም፣ ዝም ብሎ መሳር ነው። ይሁሉ የለም፣ አልጠፋም። እስከ 7 የደረሰ አልጠፋም። እስከ 12 የደረሰ አልጠፋም። እስከ 100 የደረሰም አይጠፋም። አንዱ ገደብ ይሄ ነው። ሁለተኛው ገደብ በሃይማኖት ከማይመስልህ ጋር፣ በሃይማኖት ከማይመስልህ በክርስትና ከማይመስልህ ጋር አትጋባ ነው። ይትደመሩ ምስለ አረማውያን ወአላውያን፣ ከአረማውያን ጋር አትጋቡ፣ አትመሳሰሉ፣ አትገናኙ ይላል። ባልየው ክርስቲያን ሚስቲቱ ጴንጤ፣ ሚስቲቱ ክርስቲያን ባልየው ጴንጤ፣ ሚስቲቱ ሙስሊም ባልየው ክርስቲያን፣ ባልየው ሙስሊም ሚስቲቱ ክርስቲያን። የጭምልቅልቅ ዓለም፣ የገማ ዓለም፣ የተበላሸ ዓለም፣ ልዩነት የሌለው ዓለም ከፈሪሳውያን እርሾ ተለዩ ብሏል። ከፈሪሳውያን እርሾ ያልተለየ ዓለም፣ የተጨመላለቀ ዓለም ላይ ነው ያለነው። ይቅር ይበለን መድኃኔዓለም፣ ይቅር ይበለን። አታድርጉ ነው፣ አታድርጉ። ከማይመስላችሁ ጋር አትጋቡ። ክርስቲያን ለጴንጤ አይፈቀድም። ክርስቲያን ለሙስሊም አይፈቀድም። ክርስቲያን ለካቶሊክ አይፈቀድም። ክርስቲያን ለጆባ አይፈቀድም። ክርስቲያን ለቡዲዝም አይፈቀድም። ክርስቲያን ለውሃ ምስክር አይፈቀድም። በሃይማኖት ለማይመስለው፣ ስጋው ደሙ ለማይቀበል፣ ለማያስቀድስ፣ ማህበር ለማይጠጣ፣ እግዚአብሔር ይመስገን ለማይል አይፈቀድም። ሴቶችም ሆናችሁ ወንዶችም ሆናችሁ የተወገዘ ነው፣ የተወገዘ ነው። የመንፈስ ቅዱስ ስጦታችሁ አባታችሁ ነኝ አውግዣለሁ። ይሄንም አለባበስ አውግዣለሁ። ይሄን አለባበስ ይሄ ቤሎ ምናምን ተብሎ ራቁት የሚከድ ነገር፣ መስቀል ያለው ቀሚስ አለ፣ በስርዓት የተዘጋጀ ቀሚስ አለ፣ አልጠፋም። ልብስ ሳታጡ ራቁታችሁን አትሄዱ። ለምድር መንቀጥቀጥ የዳረገን፣ ለሰደድ እሳት የዳረገን፣ ለኮሮና የዳረገን፣ ለHIV የዳረገን፣ ለተለያየ በሽታ የዳረገን ዝሙቱ ነው። ዝሙቱ አላግባብ ጭፈራው ስለሆነ አደራ የምለው ይሄን ነው።
ምናልባት ግራ የተጋቡ ወይም ትንሽ ግር የሚላቸው ነገር ባለማዊ ጋብቻ ወይም በባህላዊ ጋብቻ የሚበዛ ትዳራቸውን ፈጽመዋል። ወደ መንፈሳዊ ጋብቻ እንዴት ሊመለሱ ይችላሉ?
ትዳራቸውን ፈጽመዋል። ወደ መንፈሳዊ ጋብቻ ለመመለስ ምንም የሚከብድ ነገር የለውም። የሚከብድ ነገር የለውም። ትዳራቸው ትዳራቸው ነው። ከዛ በኋላ ለነፍስ አባታቸው ይቀርባሉ፣ ኑዛዜ ይናዘዛሉ፣ የሰሩትን ኃጢአታቸውን በደላቸውን ይናዘዛሉ፣ ንስሐ ይገባሉ። ጾም፣ ጸሎት፣ ስግደት፣ ምጽዋት ይሰጣቸዋል። ይሄ ከተሰጣቸው በኋላ ያው ቁርባን በዚህን ቀን ተብሎ ተወስኖላቸው ሁለቱም አንድ መጎናጸፊያቸውን የክብር መጎናጸፊያ ለብሰው ተጎናጽፈው ወደ መንፈሳዊ እንትናቸው ተመልሰው ትዳራቸው እንዳለ ነው። መንፈሳዊ ቁርባን ቆርበው በቃ ይኖራሉ። ልጆቻቸውን ማፍራት ይችላሉ፣ መነገድ ይችላሉ፣ ማረስ ይችላሉ። ችግር የለውም። መነገድ አይከለክልም፣ ማረስ አይከለክልም፣ መጻፍ አይከለክልም፣ መደጎስ አይከለክልም። እውነተኛ ፍርድ ለመፍረድም ፍርድም አይከለክልም። ፍርድ ቤትም የሆናችሁ ፍርድ አይከለክልም። እውነተኛ ፍርድ መፍረድ ነው። እግዚአብሔር ፈራጅ አይደል? እውነተኛ ፍርድ መፍረድ ነው። ኃጢአት አለው እንበል ታዲያ። ቅዱስ ሚካኤል አይፈርድም? ይፈርዳል እኮ፣ መልአክ እኮ ነው፣ ግን ይፈርዳል። እውነተኛ ፍርድ መፍረድ ይቻላል። እና ፍርድ ቤትም የሆናችሁ ይሄ አይክበዳችሁ።
እኔ ፍርድ ቤት እየሰራው እንዴት ሙስና ለመብላት ካልሆነ በስተቀር የፈራችኋት፣ ጉቦ ለመብላት ካልሆነ የፈራችኋት ፍርዱን አይከለክልም። እውነተኛ ፍርድ መፍረድ ነው። እኔ የመንግስት ሰራተኛ ነኝ፣ እንዴት እቆርባለሁ? የመንግስት ሰራተኛ መሆንን አልከለከለም እግዚአብሔር። መንግስትን ወይም ደግሞ ንጉስን የሾመው እግዚአብሔር ስለሆነ፣ ስልጣንን የሰጠው እግዚአብሔር ስለሆነ ቁርባን አይከለክልም። እኔ ገበሬ ነኝ፣ እንዴት እቆርባለሁ? ታዲያ ማን ይቁረብ? ማን ይቁረብ? ማረስ አይከለክል ቁርባን። እኔ ነጋዴ ነኝ፣ እንዴት አታጭበርብር ነው ያለው። ሚዛን አታዳላ፣ አታጭበርብር ነው እንጂ አትቁረብ አላለም። አይከለክልህም፣ አይከለክልሽም። እኔ ወታደር ነኝ። ወታደርንም እኮ ኄርኒ ወጻድቅኒ፣ ወታደር አገር ይጠብቃል። ጻድቅ በጸሎት ወታደር በመሳሪያ አገር ይጠብቃል። አትቁረብ አላለም። ቁረብ፣ ዝም ብለህ ቁረብ። በዓላማህ ታገል፣ ዓላማህ ውጭ አትግባ። አይከለክልህም። እኔ ሕፃን ነኝ፣ ልጅ ነኝ ገና እንዴት ብዬ በልጅነት ወራት በልጅነት ዘመንህ ፈጣሪህን አስብ። ይሄ ቃል ነው። ምን ጥቅስ ማብዛት ምን አስፈለገኝ? አንብበው ራስህ መጽሐፍ ቅዱስ በእጅህ በየእጅህ ያልያዝከው የለህም። ስለዚህ የሚከለክል የሚያግድ ነገር ፈጽሞ የለም፣ የሚከብድ ነገር የለም ለማለት እወዳለሁ። አመሰግናለሁ።
እሺ አባታችን እጅግ አድርገን እናመሰግናለን። አባታችን ለጠየቅናቸው ጥያቄ ተገቢ የሆነና ከሚገባው በበላይ ማብራሪያ ሰጥተውናል፣ አስተምረውናል፣ ገስጸውናል፣ መክረውናል። አባታችን በሚቀጥለው ፕሮግራማችን እስከምንገናኝ እግዚአብሔር ጤናውና እንዲያውም ሞገሱን ክብሩንም ያድሎት።
አሜን።
ጤና ይስጥልን፣ ቃለ ሕይወት ያሰማልን። ውድ የመልበሰ ብርሃን ዩቲዩብ ተከታታይ ቤተሰቦች፣
ይቅርታ፣ በሚቀጥለው part የምንገናኝበት ደግሞ ስለ ጸበል ጉዳይ ነው። ስለ ጸበል ጉዳይ በሚቀጥለው እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
የሚገርም ነው። የፈውስ አባት ናቸው፣ የጸሎት አባት ናቸው፣ የወንጌል አባት ናቸው። ያው ቅድም እንደነገርኳችሁ ሁሉንም እግዚአብሔር ችሮት እግዚአብሔር ተሰጥቷቸዋልና ተችሯቸዋልና ለነገ ወይም ለሚቀጥለው ፕሮግራማችን ደግሞ የሚሆነው ጸበል ምንድን ነው? ጸበል ማን መጠመቅ አለበት? ጸበል መድኃኒቱስ ምንድን ነው? ጸበል ከየት መቼስ ጀመረ? ስንት አይነት ጸበሎችስ አሉ? የሚሉትን ጥያቄዎች አዘጋጅተን ይዘንላችሁ እንቀርባለን። የፕሮግራማችን ተከታታዮች የዩቲዩባችን ከኛ ጋር ያላችሁ ወይም ከኛ ፕሮግራማችን የምትከታተሉት ሁሉ እግዚአብሔር ከእናንተ ጋር ይሁን። ግን like፣ share፣ ጥያቄዎችን ደግሞ በ comment ላይ አስቀምጡልን። አዲስ ከሆናችሁ subscribe አድርጉን። የምትፈልጉትን ጥያቄ አስቀምጡ፣ ችግር የለም። ሁሌም በጸሎት ያስቧችኋል። የክርስትና ስማችሁ ለመጸለይ እንዲጸለይላችሁ የክርስትና ስማችሁን አስቀምጡ። እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልን።